ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 6 ን ጀምረን ነበር፣ regular polygons። ዛሬ measure of each interior angle and exterior angle of regular polygon ን እናያለን። ከዛ በፊት ግን እዚህ የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን፣ ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን። እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ measure of each interior angle and exterior angle of a regular polygon. In the previous two subsections, you learned how to determine the sum of the interior and exterior angles of a polygon. ስለዚህ ከዚህ በፊት በነበሩት subsection ኖች የ interior angle ኦች sum እንዴት እንደምናገኝ አይተናል። እንዲሁም የ exterior angle sum እንዴት እንደምናገኝ አይተን ነበር። ለምሳሌ የ interior ኡን እንዴት ነበር የምናገኘው? n minus two ከ side ኡ ብዛት ላይ ሁለት እንቀንስና ከዛ በኋላ በ180 እናበዛለን። ይሄን አይተናል። እንዲሁም ደግሞ የ exterior angle ኦች ድምር አጠቃላይ 360 ዲግሪ እንደሆነም አይተናል ማለት ነው። አሁን in this subsection you will see the definition of a regular polygon፣ regular polygon ምን ማለት እንደሆነ እናያለን። And how to determine each interior and exterior angle of such polygon። አሁን regular polygon ይኖረናል። ከዛ በኋላ የእያንዳንዱን interior angle ዋጋ እንዲሁም የእያንዳንዱን exterior angle ዋጋ እናያለን ማለት ነው። ከዚህ በፊት በነበረው ምንድን ያየነው? Sum of the interior angle እንዲሁም sum of exterior angle ነበር ስናይ የነበረው። አሁን ደግሞ የእያንዳንዱ፣ ያ ማለት ምን ማለት ነው? ለምሳሌ ይሄ ቢኖረን፣ እንደዚህ አይነት side ያለው ቢኖር፣ እንግዲህ regular ከሆነ ሁሉም እኩል ነው የሚሆኑት። Side ኦቹ እኩል ይሆናሉ፣ እንዲሁም angle ኦቹም እኩል ይሆናሉ ማለት ነው። So ይሄ እያንዳንዱን angle value ነው የምንፈልገው ማለት ነው። እዚህ subsection ላይ የዚች measure ስንት ነው? እንዲሁም ደግሞ ይሄንን extend ብናደርገው የዚህኛው የ exterior angle ኡ value ስንት ነው? ያ ማለት አጠቃላይ ድምሩን ሳይሆን የእያንዳንዱን ማለት ነው። ለምሳሌ የዚህ ስንት ይሆናል? የዚህ ስንት ይሆናል? የ interior ኡ ማለት ነው። የ exterior ኡንም በተመሳሳይ ለምሳሌ ይሄ ስንት ይሆናል የሚለውን በደንብ አድርገን እናያለን። በዚህ unit፣ በዚህ section መጨረሻ በደንብ አድርጋችሁ ማንኛውንም ጥያቄ solve ማድረግ ትችላላችሁ። ከምን ጋር የተያያዘ? ከ interior እና ከ exterior angle ጋር የተያያዘ ማለት ነው። እንግዲህ እዚህ unit ላይ ዩክሊድን አለማንሳት አይቻልም። ዩክሊድን አለማንሳት አይቻልም። ምክንያቱም ይሄ unit ምንድን ነው? ጂኦሜትሪ ነው። ጂኦሜትሪ ነው። The father of geometry ደግሞ ማን ነው? ዩክሊድስ ነው ማለት ነው። ስለዚህ ዩክሊድስ the father of geometry ነው። እዚህ ጋር የእሱ ታሪክ አለ። በአጠቃላይ ይሄን ውሰዱና አንብቡ። ብዙ መጽሐፎች ጽፏል። ወደ 13 አካባቢ የሚጠጉ Elements የሚባሉ ማለት ናቸው። 13 ይኸው 13 book ይላል። እነዚህ ላይ ብዙ topic ኦችን ያላነሳው topic የለም ማለት ነው ከጂኦሜትሪ ጋር የተያያዘ። በዛም ምክንያት the father of geometry እንለዋለን ማለት ነው ዩክሊድስን። ይሄን detail ኢንተርኔት ላይ ማንበብ ትችላላችሁ። ዞሮ ዞሮ is the father of geometry። ይሄን በሀሳባችሁ ያዙ። ወደ ክፍለ ጊዜያችን እንመለስ። Activity 6.4: What common property do you observe for the following in figure 6.12? እነዚህ figure ኦች ላይ ምን አይነት common ባህሪ ታያላችሁ ነው የሚለን። አሁን ተመልከቱ እዚህ ጋር። ይሄ ምንድን ነው የሚያሳየን? እነዚህ ሶስቱ side ኦች እኩል ናቸው የሚለውን ያሳየናል ማለት ነው። በተመሳሳይ እዚህ ጋርም ይሄን እነዚህ side ኦች እኩል ናቸው እያለን ነው ያለው። ሌላ angle ኡን እዩት። አሁን ይሄን ምልክት እዩት፣ ተመሳሳይ ነው አይደለ? እኩል ናቸው እያለን ነው ያለው angle ኦቹ። እዚህም ስንመጣ angle ኦቹ እኩል ናቸው እያለን ነው ያለው። እዚህም በተመሳሳይ angle ኦቹ ምንድን ናቸው? እኩል ናቸው፣ እኩል ናቸው ነው። እኩል ባይሆኑስ የሚለውን ደግሞ ለምሳሌ ይሄ እንደዚህ ቢሆን ይሄንን እንዴት እናሳያለን? ይሄና ይሄ እኩል ናቸው፣ ይሄኛው ግን ይለያል የሚለውን በዚህ መልኩ ማሳየት እንችላለን ማለት ነው። Angle ም ላይ ስንመጣ በተመሳሳይ angle ም ላይ ስንመጣ ይሄንን እንደዚህ ካሳየን እነዚህ ሁለቱ እኩል ናቸው ማለት ነው። እዚህ ጋር መተን እንደዚህ ካደረግን ይሄኛው ደግሞ እኩል አይደለም ማለት ነው። So ወደ ጥያቄያችን ስንመለስ ተመልከቱ፣ አንድ አንድ dash ነው ያለው ማለት ነው። ስለዚህ side ኦቹ እኩል ናቸው። Side ኦቹ እኩል ናቸው። Angle ኦቹንም እዩ፣ ተመሳሳይ ናቸው ማለት ነው። ስለዚህ ምን common ባህሪ ያላቸው ማለት ነው? Side ኣቸው እኩል ነው። Equal side, equal sides and equal angles አላቸው ማለት ነው።
Equal angles አላቸው ማለት ነው። ልብ አድርጉ፣ side ኣቸውም እኩል ነው፣ እንደገና ደግሞ angle ኣቸውም እኩል ነው። ይሄ common የሆነ ባህሪ ያላቸው ማለት ነው። So ወደ regular polygon ነው እየወሰደን ያለው። አንድ polygon regular ነው የምንለው መቼ ነው? Equal side እና equal angle ሲኖረው ነው። Angle ኦቹም እኩል ሲሆኑ እንዲሁም የ side ኦቹ ርዝመት እኩል ሲሆን ነው ማለት ነው። More precise ለመሆን ያክል ይሄ 60 ዲግሪ ነው፣ ይሄም 60 ዲግሪ ነው፣ ይሄም 60 ዲግሪ ነው። ምክንያቱም ድምሩ አጠቃላይ 180 መምጣት ስላለበት ለ triangle ማለት ነው። እዚህ ስንመጣስ ይሄም 90 ነው፣ ይሄም 90 ነው፣ ይሄም 90 ነው፣ ይሄም 90 ነው። እኩል ናቸው ማለት ነው። ወደ ፔንታጎኑ ስንመጣ ደግሞ 540 ነው አይደል? ምክንያቱም n minus 2 ሲባዛ በ180 ዲግሪ እንደሆነ እናውቃለን። So አምስትን እዚህ ጋር ስንተካ ሶስት ሲባዛ በ180 ዲግሪ ይሆናል። ይሄ ደግሞ 540 ይሆናል። 540 ዲግሪ። ልብ አድርጉ። ይሄ 540 ለስንት ይካፈላል? ለአምስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ምክንያቱም angle ኦቹ ምን ስለሆኑ? እኩል ስለሆኑ ማለት ነው። ስለዚህ እቺን ለአምስት እናካፍላለን ማለት ነው። ይሄን ለአምስት ስናካፍል ስንት እናገኛለን? 108 ዲግሪ እናገኛለን ማለት ነው። ስለዚህ ይሄ 108 ዲግሪ፣ ይሄም 108 ዲግሪ፣ ይሄም 108 ዲግሪ፣ ይሄም 108 ዲግሪ፣ ይሄም 108 ዲግሪ ይሆናል ማለት ነው። ምክንያቱም equal angle እንዳላቸው እናውቃለን። Equal angle ስላላቸው ይህንን 540 ለ angle ኦቹ ብዛት ወይም ለ side ኦቹ ብዛት ስናካፍል እኩል የሆነ angle እናገኛለን ማለት ነው። ይህም detail እንመጣበታለን። At least idea ው ኖሯችሁ ወደዛኛው topic እንድንሄድ ለማድረግ ነው። For a polygon of the above types, we have the following definition። አሁን side ኣቸውም እኩል ለሆነ፣ side ኣቸውም እንዲሁም angle ኣቸው፣ sides and angles ማለት ነው፣ እኩል ለሆነ፣ ሁሉም angle ኣቸው እንዲሁም side ኣቸው እኩል ለሆነ polygon ኦች የሚከተለውን definition እናያለን። Definition 6.4: a polygon is said to be regular፣ ልብ አድርጉ፣ regular if it is equiangular and equilateral። አሁን እዚህ ጋር የቃል አገላለጹ ምናልባት አዲስ ነገር እንዳይሆንባችሁ። Equiangular ያው እኩል፣ equal angle ይመሳሰላል። Having equal angles ማለት ነው። Equilateral equal lateral ማለት ነው። ይሄ having equal sides ማለት ነው። ስለዚህ ሙሉ ትኩረታችሁ የት ይሆናል ማለት ነው? እነዚህ ቀለል የሚሉ ቋንቋ ስለሆነ ይሄኛው equal angles እና equal sides ካለው ያ polygon ምንድን ነው ማለት ነው? Regular polygon ነው ማለት ነው። Regular polygon ነው ማለት ነው። ያ ማለት side ኦቹም እኩል ናቸው። ለምሳሌ ይሄን ብንወስድ ይሄ regular polygon ነው አይደለም? ምክንያቱም እዩት፣ ይሄ በጣም ረጅም ነው፣ እቺ ግን ረጅም አይደለችም ማለት ነው። ስለዚህ በተመሳሳይ አሁን angle ኡ እንኳን እኩል ሆኖ፣ angle ኡ እኩል ሆኖ ነገር ግን side ኦቹ እኩል ካልሆኑ regular አይደለም። ለምሳሌ እንትንን እንውሰድ፣ rectangle ን እንውሰድ። ተመልከቱ፣ አሁን ይሄንን rectangle ን ይሄን ብንወስድ ይሄም 90 ዲግሪ ነው፣ ይሄም 90 ዲግሪ ነው፣ ይሄም 90 ዲግሪ ነው፣ ይሄም 90 ዲግሪ ነው። Side ኦቹ ላይ ስንመጣ ግን ይሄ 10 ሊሆን ይችላል፣ ይሄስ ይሄ 6 ሊሆን ይችላል። So በዚህ case ምን አይደለም ማለት ነው? ይሄ regular አይደለም ማለት ነው። Regular polygon አይደለም። ምንም እንኳን angle ኦቹ 90 90 ቢሆኑም፣ 90 ዲግሪ 90 ዲግሪ ቢሆኑም የ side ኦቹ ርዝመት ግን የተለያየ ነው። ስለዚህ ምን አይደለም ማለት ነው? ይሄ regular አይደለም ማለት ነው። For example, equilateral triangles and squares are regular polygons። አሁን equilateral triangle ማለት side ኦቹ ምን የሆኑ ማለት ነው? እኩል የሆኑ ማለት ነው። So side ኦቹ እኩል ከሆኑ ዲግሪውም ስንት ነው? ይሄ 60 60 ዲግሪ ይሆናል ማለት ነው። 60 60 ዲግሪ። ስለዚህ ይሄ ምንድን ነው? Regular polygon ነው። እንዲሁም square፣ square ማለት አራቱም side ኦቹ እኩል የሆኑ ማለት ነው። ዲግሪው ይሄ 90 90 እንደሆነ እናውቃለን። So square ምንድን ነው ማለት ነው? Regular polygon ነው። ምክንያቱ ምንድን ነው? Side ኦቹ እኩል ናቸው፣ angle ኦቹም እኩል ናቸው። እዚህ ስንመጣስ angle ኦቹ እኩል ናቸው 90 90፣ እንዲሁም side ኦቹ ምንድን ናቸው? እኩል ናቸው። በዚህ የተነሳ ምንድን ናቸው ማለት ነው? እነዚህ regular polygons ናቸው ማለት ነው። እሺ students, do you know honeycomb? Honeycomb እውነቱን ለመናገር አላውቀውም ነበር ይሄን ቃል፣ ትርጉሙን ኢንተርኔት ላይ አይቼ ነው። የማር እንጀራ የሚባለው ይሄ የማር እንጀራ ማለት ነው። We also have such polygon in our day to day Life። አሁን የንብ እንጀራን ብታዩ ምስሉን ታዩታላችሁ። አሁን እላዩ ላይ regular የሆነ polygon አለ። እንየው። For instance, figure 6.13 shows a honeycomb which is formed by honey bees as regular polygon። በንቦች ነው የሚሰራው። ታውቁታላችሁ። ያው ማር እንጀራ ያለው ማር ያየ ሰው ካለ እዛ ላይ ክብ ክብ የሆኑ አሉ። ምስሎቹን አሳያችኋለሁ። ምንድናቸው? Regular hexagons ናቸው። Hexa ማለት ያው ከ six ጋር ይመሳሰላል ብያችኋለሁ። ስድስት side ያለው ነው ማለት ነው። ስድስት side። ይኸው ተመልከቱ። አሁን ይሄ የማር እንጀራ ነው። ይሄ እዩት። አሁን እችኛዋን አንዷን side ብንወስዳት እዩ፣ እኩል ነው። በተፈጥሮ ያለ ነው። በጣም የሚገርም ነው። እኩል ነው ይሄ እንዳለ ማለት ነው። ስንት ነው side ኡ? ስድስት ነው። ስድስት ነው። የምታገኙ ከሆነ እዩት። So ይሄ polygon ምንድን ነው ማለት ነው? Regular hexagon ነው ማለት ነው። Regular hexagon ነው። ምክንያቱም የ side ኦቹ ርዝመት እኩል ነው። Angle ኡንም መለካት ከቻላችሁ ለኩት፣ እኩል ነው ማለት ነው። What is the measure of each interior and exterior angle of n sided regular polygon? አሁን ከዚህ በፊት የምናውቅ የነበረው ምንድን ነው? ሙሉ sum ኡን ነው። n minus two ሲባዛ በ180 ዲግሪ ሙሉ ውስጥ ያሉትን የ angle ኦች ድምር ነው። አሁን ግን በዚህ subsection የምናየው እያንዳንዱ እያንዳንዱ ነው የምናየው ማለት ነው። የምኑን? የኢንቴሪየሩንም የኤክስቴሪየሩንም ማለት ነው። ለምሳሌ ይሄን ብንወስድ፣ assume ይሄ regular ቢሆን ማለት ነው። ያ ማለት side ኦቹም እኩል angle ኦቹም እኩል የሆኑ ማለት ነው። አሁን እቺ ለብቻዋ ስንት ናት ለምትለዋ ምላሽ እንሰጣለን ማለት ነው። ከዚህ በፊት በነበረው እያንዳንዱን አጠቃላይ የዚህ የ interior angle ኡ ድምር ስንት ነው የሚለውን ነበር የተማርነው። በዚህ ክፍለ ጊዜ ግን የምናየው የዚህ የአንዷ የአንዷ ስንት ነው የሚለውን እናያለን። እንዲሁም exterior ኡን ይሄንን እንደዚህ extend ብናደርገው የዚህ የ exterior ኡም የአንዱ ለብቻው ስንት ነው የሚለውን ምላሽ እንሰጥበታለን ማለት ነው። እሺ፣ አሁን ትንሽ revise እናርግ። For n sided polygon፣ n sided ለሆነ polygon ማለት ነው፣ recall that the sum of the measure of፣ እንግዲህ ድምሩ ነው፣ ልብ አድርጉ። ድምር ውስጥ ያለውን አጠቃላይ የ angle ኡ ድምር እንዴት ነው የሚገለጸው? n minus two ሲባዛ በ180 ዲግሪ እንደሆነ እናውቃለን። እንደገና የ exterior angle ኦቹ ድምር አጠቃላይ 360 ዲግሪ እንደሆነ እናውቃለን። 360 ዲግሪ እንደሆነ እናውቃለን። ይህን revise ለማድረግ ያክል ነው ማለት ነው። ስለዚህ የ interior angle ድምር እንዴት ነው የሚገለጸው? በዚህ n minus two ሲባዛ በ180 ዲግሪ። እንደገና የ exterior angle ኦቹ total ድምር 360 ዲግሪ እንደሆነ እናውቃለን ማለት ነው። Using this definition and the definition of regular polygon፣ እንግዲህ ልብ አድርጉ። ይሄ definition ምንድን ነው? n minus two ሲባዛ በ180 ዲግሪ እችን እንይዛለን ማለት ነው። ልብ አድርጉ፣ እዚህ ጋር n minus two ሲባዛ በ180 ዲግሪ ይሄ total ነው። Total angle ነው ማለት ነው። የ interior ኡ total angle ነው ድምር ማለት ነው። እንደገና ደግሞ የ regular polygon definition ደግሞ አለ። ያ definition ምንድን ነው የሚለን? The measure of each interior angle of n sided regular polygon እኩል ነው፣ እኩል ነው። Regular polygon ከሆነ የእያንዳንዱ interior angle ዋጋው እኩል ነው የሚሆነው ማለት ነው። ምክንያቱም regular ለመባል side ኡም እኩል መሆን አለበት፣ side ኦቹ እያንዳንዳቸው እኩል መሆን አለባቸው፣ angle ኦቹም እኩል መሆን አለባቸው ማለት ነው። ስለዚህ total ኡ ይሄ ከሆነ ይሄን total ለ angle ኦቹ ብዛት ወይም ለ side ኡ ብዛት ስናካፍል ምን እናገኛለን? የእያንዳንዱን እናገኛለን ማለት ነው። ይሄ ማለት በ example ለማየት ያክል ለምሳሌ hexagon ን እንውሰድ። Hexagon እንግዲህ ይሄ የአሳሳል ችግር ነው። ሁሉም side ኦች እኩል ናቸው። ይሄ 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 እኩል ናቸው። እሺ፣ ይሄ እኩል ከሆነ ምን እናደርጋለን? n ስድስት ነው በዚህ case፣ n is equals to six። ስድስትን እዚህ ጋር ስንተካ ስድስት ሲቀነስ ሁለት ሲባዛ በስንት? በ180 ዲግሪ። ይሄ ስንት ይመጣል? አራት ሲባዛ በ180 720 ዲግሪ ይመጣል። 720 ዲግሪ። አሁን ይሄ angle ሲደመር ይሄ angle ሲደመር ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ አጠቃላይ 720 ዲግሪ ሆነ። አንድ የምናውቀው ነገር ግን ምንድን ነው? እነዚህ angle ኦች በአጠቃላይ ምንድን ናቸው? እኩል ናቸው። ስለዚህ ይሄንን ለስድስት ባካፍለው፣ ይሄን ለስድስት ባካፍለው እያንዳንዱን ምን አገኛለሁ? የእያንዳንዱን angle ዋጋ አገኛለሁ ማለት ነው። ስለዚህ 720ን ለስድስት ስናካፍል ስንት ይሆናል? Okay, 120 ዲግሪ ይሆናል ማለት ነው። 120 ዲግሪ። ስለዚህ እነዚህ እያንዳንዳቸው 120 ዲግሪ፣ 120 ዲግሪ፣ 120 ዲግሪ፣ 120 ዲግሪ፣ 120 ዲግሪ ናቸው ማለት ነው። ስለዚህ በአጭሩ ይሄ ፎርሙላ ይሄን ነው የሚነግረን ያለው ማለት ነው። Total ያገኛችሁትን ለ number of sides ለ n አካፍሉት ነው የሚለን። ምክንያቱም number of side እና የ angle ኦቹ ብዛት እኩል ስለሆነ ተመልከቱ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት የ side ኡ ብዛት ማለት ነው። Angle ኡንም እንቁጠር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። So የ angle ኦቹ ብዛትና የ side ኦቹ ብዛት እኩል ስለሆነ ለ number of side አካፈልን ማለት ለ angle ኡ ብዛት አካፈልን ማለት ነው። ስለዚህ ያን total ለ angle ኦቹ ብዛት ስናካፍል ምን እናገኛለን ማለት ነው? የ interior angle ኡን እናገኛለን። የ interior angle ኡን እናገኛለን። እሺ፣ በተመሳሳይ and the measure of each exterior angle የእያንዳንዱ ማለት ነው 360 ዲግሪ ሲካፈል ለ n ይሆናል ማለት ነው። Since there are n exterior angles with the same measure። ይሄን ደግሞ ምን ተባብለናል? የ exterior angle ኦች ድምር አጠቃላይ 360 ዲግሪ እንደሆነ እናውቃለን። ያንን ለ number of sides ስናካፍል ምን እናገኛለን? የ each የእያንዳንዱን የ exterior angle value እናገኛለን ማለት ነው። አሁን ተመልከቱ፣ እዚህ ጋር አሁንም ተመሳሳይ example እንውሰድ። ተመሳሳይ example እንውሰድ። እንግዲህ ያው ይሄ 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 እኩል ነው፣ angle ኡን በተመሳሳይ እኩል ነው ማለት ነው። ስለዚህ side ኦቹ ስድስትም ሆኑ ሰባትም ሆኑ ስምንትም ሆኑ የ exterior angle ድምር ሁልጊዜ ስንት ነው? 360 ነው ማለት ነው። ስለዚህ ምንድን ነው የምናደርገው ማለት ነው? ይሄንን 360 ዲግሪ ለ side ኦቹ ብዛት እናካፍላለን። ስለዚህ ምን ይሰጠናል ማለት ነው? Each exterior angle ይሰጠናል። ያ ማለት እቺን እዚች ጋር extend አደረግኩኝ፣ እቺን እዚች ጋር extend አደረግኩ፣ ይሄንንም እንደዚህ extend, extend, extend ባደርግ የእነዚህ angle ኦች ድምር አጠቃላይ፣ እነዚህ external ያሉት የእያንዳንዳቸው ድምር አጠቃላይ 360 ነው። 360 ነው። አሁን የዚች የአንዷን angle ለማግኘት ምን አደርጋለሁ? እኩል ናቸው። እነዚህ ሁሉ እኩል ናቸው። እነዚህ exterior ላይ ያሉት angle ኦች አጠቃላይ እኩል ስለሆኑ ይሄን 360 ለ side ኦቹ ብዛት አካፍላለሁ ማለት ነው። አሁን side ኡ ስንት ነው? ይሄ ስድስት ነው። ተመልከቱ። Exterior ላይ ያሉትም angle በተመሳሳይ ስድስት ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ ይሄን 360 ለ side ኦቹ ብዛት ሳካፍል ምን አገኛለሁ ማለት ነው? የዚች የ exterior ሯን አንዷን አገኛታለሁ ማለት ነው። አሁን በዚህ case n ስድስት ስለሆነ 360 ዲግሪ ሲካፈል ለስንት? ለስድስት፣ ለስድስት። ይሄ ስንት ይመጣል? 60 ዲግሪ ይመጣል ማለት ነው። 60 ዲግሪ ይመጣል። ስለዚህ እነዚህ እያንዳንዳቸው 60 60 ናቸው ማለት ነው። ታስታውሱ እንደሆን ቅድም 120 ዲግሪ ነበር ያገኘነው። ለዚሁ ለራሱ ለ hexagon interior angle ስንት ነበር ያገኘነው? 60 ዲግሪ ነው። ሲደመር exterior ላይ ያገኘነው ደግሞ ስንት ነው? 60 ነው። ድምራቸው ስንት ሆነ? 180 ዲግሪ። ስለዚህ ስራችን ትክክል ነው። ምክንያቱም የ interior እና የ exterior angle ድምር ሁል ጊዜ ስንት ይሆናል ተባብለናል? 180 ዲግሪ ለ regular polygon ማለት ነው። 180 ዲግሪ እንደሚሆን እናውቃለን። ስለዚህ በእርግጥ ይህን ፎርሙላ ባናስታውስም ምንም ችግር የለውም። ምክንያቱም የ interior angle ኡን ካገኘን interior plus exterior እኩል ይሆናል 180 ዲግሪ እንደሆነ እናውቃለን ማለት ነው። ስለዚህ የ interior ሯን ካገኘን exterior ኡን automatically ማግኘት እንችላለን ማለት ነው። ምክንያቱም ሁለቱ ምንድን ናቸው? Supplementary angle ናቸው። የሁለቱ ድምር 180 እንደሚሰጠን ስለምናቅ interior ኡን ካገኘን ይህን ፎርሙላ ባናስታውስም ምንም ችግር የለውም ማለት ነው። ዞሮ ዞሮ አታስታውሱት እያልኩ አይደለም፣ ግን process ማርዘም አያስፈልግም። ለምሳሌ አሁን interior angle ኣችን 150 ዲግሪ ከሆነ exterior ኡን ፈልጉ ብትባሉ ወደዚህ ፎርሙላ መምጣት አይጠበቅባችሁም። እንዲሁ በአይናችሁ አይታችሁ exterior ኡማ 30 ዲግሪ ነው። ምክንያቱም 180 ላይ ስንት፣ 150 ላይ ስንት ብደምር ነው 180 የሚሆንልኝ የሚለውን ብቻ ማስታወስ በቂ ይሆናል ማለት ነው። Example: find the measure of each interior and each exterior angle of a regular pentagon። አሁን ፔንታገን የሚለው ላይ ትኩረት ታደርጉልኛላችሁ ማለት ነው። እሺ፣ አሁን እስኪ sketch እናድርገው ምቹ እንዲሆን ማለት ነው። በደንብ visualize ለማድረግ እንዲያግዘን እንደዚች፣ እንደዚች፣ እንደዚህ። በእርግጥ ያው የአሳሳል ችግር ነው፣ ተነጋግረናል። ይሄንን እነዚህ side ኦች አጠቃላይ ምንድን ናቸው? እኩል ናቸው። ሌላ angle ኦቹ እነዚህ angle ኦች አምስቱ ምንድን ናቸው? እኩል ናቸው። ለምን? Regular የምትል word አለች እዚህ ጋር። Regular ከሆነ አንድ polygon side ኦቹ እኩል ናቸው። ሁሉም angle ኦቹን በተመሳሳይ እኩል ይሆናሉ ማለት ነው። አሁን ፔንታገን ከሆነ n ስንት ነው? Number of side ኡ አምስት ነው ማለት ነው። አሁን የመጀመሪያ ስራችን የ interior angle ኦቹን ድምር አጠቃላይ እንፈልጋለን። ያ ማለት n minus two ሲባዛ በ180 ዲግሪ፣ ይሄ total angle ኡን ይሰጠናል። ስለዚህ ይሄን total እንፈልጋለን መጀመሪያ። ስለዚህ n ቦታ አምስት እንተካ፣ አምስት ሲቀነስ ሁለት ሲባዛ በ180 ዲግሪ፣ አምስት ሲቀነስ ሁለት ሶስት ነው። ሶስት ሲባዛ በስንት? በ180 ዲግሪ። ይሄ ስንት ይሆናል? 540 ዲግሪ ይሆናል። 540 ዲግሪ ይሆናል። ይሄ 540 ዲግሪ የዚህ ድምር ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ ስንት ናቸው? አጠቃላይ አምስት። Angle ኦቹ ከ number of side ኦቹ ጋር እኩል እንደሆኑ ተነጋግረናል። ስለዚህ ይሄን 540 እኩል አምስት ቦታ መከፋፈል አለብን ማለት ነው። እኩል አምስት ቦታ መከፋፈል አለብን። ስለዚህ ይሄ ስንት ይሆናል? 108 ዲግሪ ይሆናል ማለት ነው። 108 ዲግሪ። ስለዚህ እቺም 108 ዲግሪ ናት። በተመሳሳይ ይሄም 108 ዲግሪ ነው እያለ እያለ ሁሉም ምንድን ናቸው? 108 ዲግሪ ይሆናሉ ማለት ነው። አሁን የ exterior ኡን direct ከዚህ ላይ ማግኘት እንችላለን። እችን እንደዚህ extend ብናደርጋት እቺ ምን ትሆናለች? Exterior angle ትሆናለች ማለት ነው። ስለዚህ እቺን exterior ምን ልበላት? E ልበላት። አሁን እንግዲህ ይሄ straight line ሆነ፣ ተመልከቱ። ይሄ straight line ከሆነ የ straight line እንደዚህ ብናደርግ ይሄ angle ስንት ነው? 180 ዲግሪ ነው። የ straight line የ angle ድምር ስንት ነው የሚሆነው? 180 ዲግሪ ነው። ስለዚህ 108 ዲግሪ ሲደመር exterior ላይ ያለው ስንት መስጠት አለበት? አጠቃላይ 180 ዲግሪ መስጠት አለበት። ስለዚህ ከዚህ ላይ ለ exterior angle ኡ solve ብናደርግ 180 ዲግሪ ሲቀነስ 108 ዲግሪ፣ ስለዚህ exterior ላይ ያለው angle ስንት ይሆናል ማለት ነው? 72 ዲግሪ ይሆናል ማለት ነው። ፎርሙላውን ደግሞ ተጠቅመን እንየው። ፎርሙላችን ምን እንደሚለው 360 ዲግሪ ሲካፈል ለምን? ለ number of sides። Number of side ኦቹ ደግሞ ስንት ናቸው? አምስት ናቸው። አምስት ናቸው ማለት ነው። ስለዚህ ይሄንን ቀጥታ ለአምስት ማካፈል ነው። So 360ን ለአምስት ስናካፍል ስንት ይሆናል? 72 ዲግሪ ይሆናል ማለት ነው። 72 ዲግሪ ይሆናል። በዚህ መልኩ መመለስ ይቻላል። So ይሄኛውንም አማራጭ መያዙ አይከፋም። ይሄ በጣም አጭር ያደርግልናል calculation ኣችንን። በአይን በአይን መመለስ እንችላለን። ይሄን እዚህ ጋር ይሄ ስንት ሆነ? 108 አይደል? 108 180 ለመሙላት ስንት ይቀረዋል? 72። ስለዚህ 72 ብለን direct መናገር እንችላለን ማለት ነው። ወደዚህ ፎርሙላ ወደ calculation ኑ ሳንገባ ማለት ነው። በቀጥታ ወደ exercise 6.8። የመጀመሪያ ጥያቄ find the measure of each interior and exterior angle ምንድን ነው የሚለን? እያንዳንዱን interior እና exterior angle ፈልጉ ነው የሚለን። አንደኛ ላይ ምንድን ነው የተሰጠን? Hexagon ነው። Hexa ከ six ጋር እንደሚመሳሰል ተነጋግረን ነበር። ለማስታወስ እንዲያግዘን ከ six ጋር ከተመሳሰለ የ side ኦቹ ብዛት ስንት ይሆናል? ስድስት ይሆናል ማለት ነው። ስድስት ይሆናል። ስለዚህ የመጀመሪያ ስራችን total angle ኡን መፈለግ ነው። ያ ማለት n minus two ሲባዛ በ180 ዲግሪ፣ ይሄ total interior angle ኡን ነው የሚሰጠን። ከዚህ ላይ n ስድስት ስለሆነ ስድስት ሲቀነስ ሁለት ሲባዛ በ180 ዲግሪ እንበል። ከስድስት ላይ ሁለት ስንቀንስ አራት ይሆናል። አራት ሲባዛ በ180 ዲግሪ ይሄ ስንት ይሆናል? 720 ዲግሪ ይሆናል ማለት ነው። 720 ዲግሪ ይሆናል። አሁን ይሄ 720 ዲግሪ የ total ስለሆነ የእያንዳንዱን interior ኡን ለማግኘት ይሄን 720 ለስንት ማካፈል አለብን ማለት ነው? ለ number of sides ወይም ለ angle ኦቹ ብዛት። ስለዚህ ይሄንን ቀጥታ ለስድስት እናካፍላለን። ይሄን ለስድስት ስናካፍል ስንት እናገኛለን? 120 ዲግሪ እናገኛለን ማለት ነው። ስለዚህ ይሄ የ interior ኡ ይሆናል፣ የ each interior angle ይሆናል ማለት ነው። Exterior ኡን ደግሞ ቀጥታ ከዚህ ላይ ማግኘት እንችላለን። So 120 ላይ ስንት ብንደምር ነው 180 የሚሆነው የሚለውን ራሳችንን ስንጠይቅ ስንት እናገኛለን? 60 ዲግሪ እናገኛለን ማለት ነው። ሌላኛው አማራጭ 360 ዲግሪ ሲካፈል ለስንት? ለ number of sides። የ side ኦቹ ብዛት ደግሞ ስንት ነው? ስድስት ነው። ስለዚህ 360 ዲግሪን ለስድስት ስናካፍል ስንት ይሆናል? ይሄ 60 ዲግሪ ይሆናል ማለት ነው። አሁን ተመልከቱ። መጀመሪያ አንድ ሰው የ exterior ኡን ፈልጎ፣ ያ ማለት 360 ዲግሪ ሲካፈል ለ number of sides ለስድስት ማለት ነው። 60 ካገኘ በኋላ automatically የ interior ኦቹ 120 ነው ብሎ መናገር ይችላል። ምክንያቱም የ interior ኡና የ exterior angle ኦቹ ድምር 180 እንደሆነ ተነጋግረናል ከዚህ በፊት። የ interior angle ሲደመር የ exterior angle ስንት ይሰጠናል? 180 ዲግሪ እንደሚሰጠን እናውቃለንና ማለት ነው። ስለዚህ ከሁለት አንዱን ካገኘን ምን ማድረግ እንችላለን ማለት ነው? ሌላኛውን መናገር እንችላለን ማለት ነው። ስለዚህ ለዚህ ጥያቄ በጣም effective የሚሆነው መጀመሪያ ምኑን ማግኘት፣ በዚህ formula የ exterior angle ኡን ማግኘት። 360ን ለስድስት ስናካፍል 60 እናገኛለን። 60 ላይ ስንት ብደምር ነው 180 የሚሰጠኝ? 120። ስለዚህ automatically የ interior ኡ ደግሞ ስንት ይሆናል ማለት ነው? 120 ዲግሪ ይሆናል። በዚህ መልኩ መመለስ ይቻላል። B ላይ ደግሞ regular octagon። Octagon ን እንዴት ነው የምናስታውሰው ተባብለን ነበር። O ን እንዲህ ከፍ አድርጌ እንደዚህ ብጽፈው፣ እቺ መሀሏን እንደዚህ ባደርጋት ይሄ ስምንት ቁጥር ይመስላል አይደል? ስለዚህ n ስንት ነው ማለት ነው? n ስምንት ነው ማለት ነው። በዚህ መልኩ ማስታወስ ይቻላል። Octagon ከሆነ number of side ኣችን ስንት ነው የሚሆነው? ስምንት ነው የሚሆነው። ስምንት ነው የሚሆነው ማለት ነው። ስለዚህ አሁን ተመልከቱ ተመልከቱ፣ የ exterior ኡን እንፈልግ መጀመሪያ። የ exterior ኡን የ each እያንዳንዱን ለማግኘት 360 ዲግሪ ሲካፈል ለ number of sides ለስምንት ማለት ነው። ይህን ስታካፍሉ ስንት ታገኛላችሁ? 45 ዲግሪ ታገኛላችሁ። ይሄ 45 ከሆነ የ interior ኡ automatically ስንት ይሆናል? 135 ዲግሪ ነው የሚሆነው። ምክንያቱም 45 ላይ ስንት ብደምር ነው 180 የማገኘው? 135 ብደምር። በዚህ መልኩ መመለስ ይቻላል። እናርዝመው ከተባለ ደግሞ፣ ፎርሙላውን እንጠቀም ከተባለ n minus two ሲባዛ በ180 ዲግሪ ሲካፈል ለስንት? ለ n። n ደግሞ ስምንት ነው። ስምንት ሲቀነስ ሁለት ሲባዛ በ180 ዲግሪ ሲካፈል ለስምንት፣ n ስምንት ስለሆነ ማለት ነው። ስለዚህ ተመልከቱ፣ አሁን ከስምንት ላይ ሁለት ስንቀንስ ስድስት ይሆናል። ስድስት ሲባዛ በ180 ዲግሪ ሲካፈል ለስምንት። ይሄን አቃሉት። ይሄን ስታቃልሉ ስንት ታገኛላችሁ? 135 ዲግሪ ይሆናል ማለት ነው። ስለዚህ አማራጩ የራሳችን ይሆናል። ስለዚህ ይሄ interior ኡ 135 ከሆነ automatically exterior ኣችን ደግሞ ስንት ይሆናል ማለት ነው? 45 ዲግሪ ይሆናል ማለት ነው። 45 ዲግሪ ይሆናል። ምክንያቱም የ interior እና የ exterior angle ድምር የእያንዳንዱ ማለት ነው ድምር 180 ስለሚሰጠን። ሁለተኛ ጥያቄ፣ what is the sum of each interior and its corresponding exterior angle of the above two regular polygons? የመጀመሪያው ጥያቄ ላይ ማለት ነው። ይሄ ምንም calculation አይፈልግም። ስንት ነው ድምራቸው? 180 ዲግሪ ነው። የማና የማ? የ interior ኡና የዛ corresponding exterior angle ድምር ስንት ነው? 180 ዲግሪ ነው የሚሆነው። በመጀመሪያው case ለ exterior ኡ 60 ዲግሪ ያገኘን፣ ለ interior ኡ ደግሞ 120 ዲግሪ ያገኘን። ስንት ሆነ ድምራቸው? 180 ዲግሪ። ሁለተኛው ላይ ደግሞ ለ interior ኡ ስንት አገኘን? 135 ዲግሪ ያገኘን። ለ exterior ኡስ 45 ዲግሪ ያገኘን። ድምራቸው ስንት ሆነ? 180 ሆነ ማለት ነው። ስለዚህ ሁልጊዜ regular polygon ላይ የኢንቴሪየሩና የኤክስቴሪየሩ አንግል ድምር ስንት ይሆናል ማለት ነው? 180 ዲግሪ ይሆናል ማለት ነው። ነገር ግን የምንወስደው exterior ያው የራሱ ያ ማለት የአንደኛውን፣ ለምሳሌ የዚህኛውን exterior ከዚህኛው interior ጋር እንደምራለን ማለት አይደለም። የራሱን ከራሱ ጋር፣ እዚህ ጋም ደግሞ የራሱን ከራሱ ጋር፣ የራሱን interior ከራሱ exterior ጋር ስንደምር 180 ዲግሪ እናገኛለን ማለት ነው። ሶስተኛ ጥያቄ፣ a mathematics teacher gave a group work for students to construct a convex regular polygon። Regular polygon ነው with one of its interior angle measures 135። Regular polygon ነው። የአንደኛው interior side፣ የአንደኛው interior angle measure ስንት ነው? 135 ዲግሪ ነው ይለናል። What is the name of this polygon? እንግዲህ ስያሜ የምንሰጠው number of sides ላይ እንደሆነ እናውቃለን። እዛ ላይ ተንተርሰን ነው ምን የምንሰጠው፣ ስም የምንሰጠው፣ pentagon፣ hexagon፣ heptagon የምንለው ማለት ነው። ስለዚህ በሌላ አገላለጽ n ን የተጠየቅነው ማለት ነው። ስለዚህ የ interior angle each ማለት ነው እንዴት ነው የምናገኘው? n minus two ሲባዛ በ180 ዲግሪ ሲካፈል ለ n። ይህን ፎርሙላ እናውቃለን። አሁን each interior angle ኧ ተሰጥታናለች። ስንት? 135 ዲግሪ ማለት ነው። ስለዚህ 135 ዲግሪ እኩል ይሆናል n ሲቀነስ ሁለት ሲባዛ በ180 ዲግሪ ሲካፈል ለስንት? ለ n።
ለ n። አሁን ከዚህ ላይ ምን ማድረግ ነው ማለት ነው? ለ n solve ማድረግ ነው ማለት ነው። ስለዚህ የ n ን value ካገኘን ለምሳሌ n ሶስት ከሆነ triangle፣ "What is the name of this polygon?" ስለሚል triangle ነው እንላለን። አራት ከሆነ square ነው እንላለን። አምስት ከሆነ n pentagon ነው እንላለን። Hexagon ነው ስድስት እያለ የሚቀጥል ብቻ n ን ማግኘት ነው። ከዛ በኋላ ስያሜውን እንሰጠዋለን ማለት ነው። እዚህ ጋር criss cross ብናበዛ እቺ n እዚህ ትመጣለች። ስለዚህ 135 n፣ ዲግሪዋ ትቀመጥ ችግር የለውም ስለሚጣፋ ዞሮ ዞሮ እዚሁ ጋር ባለበትም ይሄ መጣፋት ይችላል። እሺ፣ 180 n ን ያበዛል፣ 180 n ይሆናል። ሲቀነስ ሁለት ሲባዛ በ180 360 ይሆናል ማለት ነው። 360 ይሆናል። ይሄንን እንዴት እናድርግ? ይሄን 360 ወደዚህኛው side ማምጣት፣ ወደዚህ side ማምጣት፣ እቺ 135 n ደግሞ ወደዚህ ማምጣት። ስለዚህ እዚህ ጋር ብንመጣ፣ እዚህ ጋር መጥተን solve ብናደርገው 180 n ሲቀነስ 135 n እኩል ይሆናል ስንት? 360 ይሆናል። 360 ይሆናል። ከዚህ ላይ ከ180 ላይ 135 ስንቀንስ 45 n ይሆናል። እኩል ይሆናል 360። n ን ለብቻው ለማስቀረት ይሄንንም ለ45 እናካፍል፣ ይሄንንም ለ45 እናካፍል። ስለዚህ n ስንት ይሆናል ማለት ነው? ከዚህ ላይ ስምንት ይሆናል። n ስምንት ይሆናል። "What is the name of this polygon?" ይለናል አይደለ? Octagon ይሆናል ማለት ነው። Octagon ነው ማለት ነው። አራተኛ ጥያቄ፣ for n sided regular polygon, the measure of each interior angle is five times the measure of each exterior angle. What is the number of sides of this polygon ይለናል። አሁን የእያንዳንዱ የ interior angle የ exterior ኡን አምስት እጥፍ ነው ይለናል። አሁን እንደዚህ እናድርግ እስኪ። Interior angle formula ችን እንዴት ነው? n minus two ሲባዛ በ180 ዲግሪ over ስንት? Over n ነው። Is five times ስለሚለን አምስት ሲባዛ የ exterior angle ኡ ማለት ነው። Each exterior angle። Exterior angle ደግሞ እንዴት ነው የምናገኘው ተባብለናል። 360 ዲግሪ ሲካፈል ለስንት? ሲካፈል ለ n። ስለዚህ ይህን ተመልከቱ። ይሄ ምንድን ነው? Interior ኣችን ነው። እያንዳንዱ የ interior angle ማለት ነው። ይሄኛው እያንዳንዱ exterior ነው። ስለዚህ interior angle ኡ፣ each interior angle ኡ five times the measure of each exterior angle የሚለውን በዚህ መልኩ መግለጽ እንችላለን። ይሄው interior ኡ አለ፣ five times each exterior angle በዚህ መልኩ ገለጽን ማለት ነው። ከዚህ በኋላ ይሄንን ማቃለል ነው። እሺ፣ እቺ እዚህ ጋር ያለችዋ n በዚህ ትቃለላለች። እዚህ ጋር ተመልከቱ፣ 180 አለ። በ180 አንድ፣ ይሄ በ180 ስንት ይሆናል? ሁለት ነው የሚሆነው፣ ሁለት ይሆናል ማለት ነው። ስለዚህ እዚህ ጋር ማን ይቀራል? n minus two ብቻ ነው የሚቀረው። እኩል ይሆናል እዚህስ አምስት ሲባዛ በሁለት ስንት ይሆናል? 10። ስለዚህ ሁለቱም side ላይ ሁለት ሁለት ብንደምር n እኩል ይሆናል 10 ሲደመር ሁለት። ከዚህ ላይ n ስንት ይሆናል ማለት ነው? 12 ይሆናል ማለት ነው። ስለዚህ number of side ኣችን ስንት ይሆናል? 12 ይሆናል። ሌላ እንዴት መስራት እንችላለን? እስኪ እንደዚህ እናድርግ። የ exterior angle ኡን ስንት እንበለው? x እንበለው፣ x እንበለው። አሁን በ interior ኡና በ exterior ኡ መካከል ያለው relation ምንድን ነው? የ interior ኡን አምስት እጥፍ ነው፣ five times ነው። ይሄ interior ኡ የ exterior ኡ አምስት እጥፍ ስለሆነ ይሄ x የ exterior ኡ ከሆነ five x ደግሞ ምን ይሆናል? የ interior ኡ ይሆናል ማለት ነው። የ interior ኡ ይሆናል። ምክንያቱም ተመልከቱ፣ each interior angle is five times the measure of each exterior ስለሚለን ማለት ነው። So የ exterior ኣችን x ከሆነ interior ኣችን ደግሞ five x ይሆናል። አንድ ነገር ደግሞ ምን እናውቃለን? የ exterior angle ኡ እና የ interior angle ድምር አጠቃላይ 180 ዲግሪ እንደሆነ እናውቃለን። ስለዚህ x plus five x ስንት ይሆናል? 180 ዲግሪ ይሆናል። ይሄ ስንት ይሆናል? Six x እኩል ይሆናል 180 ዲግሪ። ለስድስት ለስድስት ብናካፍለው x ከዚህ ላይ ስንት ይሆናል? 30 ዲግሪ ይሆናል ማለት ነው። ይሄ 30 ዲግሪ የማን ነው? የ exterior ኡ ነው። የ exterior ኡ ነው ማለት ነው። x ብለን ስለተነሳን። ስለዚህ n የ exterior ኡ እኩል ይሆናል 360 over ምንድን ነው? Over n ነው ማለት ነው። ምክንያቱም ፎርሙላችን ምንድን ነው? የ exterior angle እኩል ይሆናል 360 ዲግሪ ሲካፈል ለ number of side ነው። Exterior ኣችን ደግሞ ስንት ናት? በዚህ case 30 እንደሆነች እናውቃለን። ስለዚህ ከዚህ ላይ ለ n solve ብናደርግ ስንት እናገኛለን? 12 እናገኛለን ማለት ነው። በዚህ መልኩ ማየት ይቻላል። ማለት approach በተለያየ መልኩ መስራትን መለማመዱ የተሻለ ነው። ምክንያቱም ስህተት ብንሰራ በሌላኛው ማረም ስለምንችል ማለት ነው። የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው። The diagram shows a regular hexagon and a regular octagon. Calculate the size of the angle marked X። እቺን X ነው የተጠየቅነው ማለት ነው። ይሄ regular hexagon ነው፣ ይሄኛው ደግሞ regular octagon ነው ማለት ነው። አሁን X ን የተጠየቅነው። እንደዚህ እናርግ እስቲ። ይህን ጥያቄ በጣም በቀላሉ የምንመልስበት መንገድ ይሄ ነው። አሁን ይሄንን እንደዚህ extend ባደርገው፣ ይሄ እንደዚህ extend ባደርገው ተመልከቱ። ይሄ ምን ሆነ? Exterior angle ሆነ። ለማ? ለ hexagon ኑ ማለት ነው። እንደገና ይሄኛውን ተመልከቱ። ይሄ ምን ሆነ? ለ octagon ኑ exterior angle ሆነ ማለት ነው። በአጭሩ የዚህን exterior angle እንፈልጋለን፣ የዚህንም exterior angle እንፈልጋለን። ከዛ ሁለቱን ስንደምር ምን ይሰጠናል? X ይሰጠናል። ምክንያቱም X ማለት ከዚህ እስከዚህ ያለው measure ስለሆነ ማለት ነው። ስለዚህ ለዚህኛው n ስንት ነው? 6 ነው። ለዚህኛው ደግሞ n ስንት ነው? 8 ነው ማለት ነው። ስለዚህ exterior angle ደግሞ እንዴት እንደምንፈልግ እናውቃለን formula ውን፣ each ማለት ነው። Each የእያንዳንዱን 360 ዲግሪ over n እንደሆነ እናውቃለን። ስለዚህ እችኛዋን ምን እንበላት? A እንበላት። እችኛዋን ደግሞ B እንበላት። ስለዚህ A is equals to 360 ዲግሪ ሲካፈል ለስንት? ለስድስት፣ n 6 ስለሆነ ማለት ነው። ይሄን ስናካፍል ስንት እናገኛለን? 60 ዲግሪ እናገኛለን። B እንበለው ይሄኛውን ደግሞ፣ ይሄን B እንበለው፣ 360 ዲግሪ በተመሳሳይ ሲካፈል ለስንት? ለስምንት፣ n 8 ስለሆነ ማለት ነው። ከዚህ ላይ ስንት እናገኛለን? 45 ዲግሪ እናገኛለን። 45 ዲግሪ እናገኛለን። So X ማለት ደግሞ ከዚህ እስከዚህ ያለው ርቀት ስለሆነ፣ ከዚህ እስከዚህ ያለው ርቀት ስለሆነ X is equals to A plus B። A ስንት ነው? 60 ዲግሪ ሲደመር B ስ 45 ዲግሪ። ስለዚህ X ስንት ይሆናል ማለት ነው? 105 ዲግሪ ይሆናል ማለት ነው። በዚህ መልኩ ቀለል አድርገን መመለስ እንችላለን። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስክመጣላችሁ ሰላም ቆዩ። ቻው።